ሰላም የማሬል ቲዩብ ተከታታዮች፣ እንደምን ቆያችሁ? ከዚህ ቀደም የመሰንቆን ታሪካዊ አመጣጥ ሁለት መላምቶች እንዳለ ጠቅሰን የመጀመሪያውን ክፍል ከታቦተ ጽዮን ጋር መጣ የሚለውን መላምት ለመዳሰስ ሞክረናል። ብዙ ነገር እንዳገኛችሁበትም አልጠራጠርም። ዛሬም በሁለተኛው ክፍል ሁለተኛውን መላምት እንዲሁም መሰንቆ ምን ማለት ነው የሚለውን ለመዳሰስ እንሞክራለን። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ያበረታቱን። እናመሰግናለን። ሁለተኛው የታሪክ ንግርት ከአረብ ሀገራት መጣ የሚለው ሲሆን ይህንን ኢትዮጵያ በባህሏ አስቀድሞ ነበረ የሚለውን ከኢትዮጵያ ግዛተ ሰፊነት ጋር አብረው ያነሱታል። እንደሚታወቀው ኢትዮጵያ የ3000 ዓመት ታሪክ ባህል ያላት ታላቅ ሀገር እንደመሆኗ ግዛቷም ሰፊ የነበረና የስልጣኔ ቀንድ የምትባል ሀገር ነበረች። በኪነ ህንፃ፣ በቅርጻ ቅርጹ፣ በእጅ ስራው ባህሏን ጠብቃ የኖረች ታላቅ ሀገር ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ለዚህ ዋናውን ቦታ ትይዛለች። እንግዲህ ይህ መሰንቆ ከቤተ ክርስቲያን አገልግሎቱ ይልቅ ዓለማዊ አገልግሎቱ እያየለ መምጣቱ የቅርብ ጊዜ ትንግርት አይደለም። የዜማው ከቤተ ክርስቲያን በማሕሌተ ገንቦ ተመስሎ ከቤተ ክርስቲያን መወሰድ ሁናቴውን ቀይሮ ዘፈን ሆኖ መምጣትን ተከትሎ የዜማ መሳሪያዎቹም አብረው መወሰዳቸው የሚታወቅ ነገር ነው። እንደሚታወቀው ከቅዱስ ያሬድ መምጣት በፊት አብዛኛው አገልግሎት በንባብ እንዲሁም በወርድ ዜማ የነበረ ሲሆን ከቅዱስ ያሬድ መምጣት በኋላ ቤተ ክርስቲያን አብዛኞቹን አገልግሎቷን በሰማይ መላእክት ስርዓት በዜማ አድርጋለች። ከእነዚህም ስርዓተ ማሕሌት አንዱ እንደሆነ የሚታወቅ ነው። በማህሌት ስርዓት ውስጥም አንዱ ማሕሌተ ገንቦ ወይም ቸብቸቦ ነው። የዘፈን አመጣጥ ታሪክ ከዚህ ጋር የሚያያይዝ ታሪክ አለው። በነገስታቱ ዘመን ሊቃውንቱ በግብረ ሰላም በአዳራሽ ውስጥ የሚጠሩ ሲሆን ከተመገቡም በኋላ ለንጉሱ የሚችል በስማቸው ቅኔ ሲያወርድ፣ የተቀረው ደግሞ በማሕሌተ ገንቦ ያመሰግን ነበረ። በዚህም የተለመደው ስርዓት ዛሬ ሁሉም በውስጡ በተደሰተ ጊዜ ስለ ሀገርም ስለ እናትም ስለ ጾታዊ ፍቅርም ያዜም ጀመር። ታዲያ ብዙ ጊዜ ይህንን መሳሪያ መጫወት የሚችሉት የቤተ መቅደሱ አገልጋዮች ነበሩና በመሳሪያው በቅኔ ነገስታቱን ባመሰገኗቸው ጊዜ ሀብት ሹመት ይሰጧቸው ነበረ። በዚህም ምክንያት ከቤተ ክርስቲያን የወጣው መሰንቆ እስካሁን አልተመለሰም። ይህ መሳሪያ በጥንትም የነበረ ሲሆን አሁን ላይ በቅርጽም በይዘትም በዓለም ላይ ይህንን የሚመስል እንደሌለና በኢትዮጵያ ብቻ የሚገኝ እንደሆነ አንዳንድ ጸሐፊያን ቢናገሩም ነገር ግን አልፎ አልፎ የእርሱ ተመሳሳይ መሳሪያዎች በውጭ ሀገራት ይታያሉ። ይህንን ይዘው አንዳንድ ከአረብ ሀገር መጣ የሚሉ ታሪኮች ቢኖሩም አብዛኞቹ የታሪክ ጸሐፊያን ኢትዮጵያ በባህሏ እንዳቆየችው ይናገራሉ። ይህ መሳሪያ ለሀገራችን የዋለው ውለታ ብዙ ነው። ከብዙ በጥቂቱ በአድዋ ጦርነት ጊዜ እንደነበርና የወታደሩን ስሜት ለመቀስቀስ ይጠቀሙበት እንደነበረ የታሪክ ጸሐፊያን ይዘግባሉ። በማዕረግ ደረጃም ሊቀ መኳስ የሚል ስያሜ ይሰጣቸው ነበር። ለምሳሌ ያክልም የወሎው ንጉሥ የራስ ሚካኤል ባለሟል ሐሰን አማኑ ጥይት ተኩሰው ባይዋጉም የጣሊያንን ጦር በግጥም ሰራዊቱን በማነሳሳት ተዋግተዋል። በዚህም ምክንያት ጣሊያን ለሁለተኛው ጦርነት ሲመጣ አዝማሪዎችን ከያሉበት አሰብስቦ አስረሽኗቸዋል። መሰንቆ እንግዲህ ስያሜውን እንዴት እንዳገኘ የታሪክ አዋቂዎች ሲናገሩ መሰንቆ የሚለው ቃል ሰነቀ ከሚለው ቃል እንደመጣና ሰነቀ ትርጉሙም ተሸከመ፣ በጀርባው ላይ አዘለ የሚል ፍቺ እንዳለው የምናየው ነው። መሳሪያውን የሚጫወቱ ሰዎች ከቦታ ቦታ ሲጓጓዙ መሳሪያውን በጀርባቸው ይሸከሙታል፣ ሲያዜሙም በትከሻቸው ላይ ያነግቱታል። በዚህም ስሙን እንዳገኘ አፈ ታሪክ ይነገራል። ስርወ ቃሉ ግን ሰንቆ ከሚለው የግዕዝ ግስ የመጣ ነው። እርሱም ገዘገዘ፣ አስጮኸ ማለት እንደሆነ ሊቃውንት ይናገራሉ። እንግዲህ የማሬል ቲዩብ ተከታታዮች የመሰንቆን አመጣጥ ታሪክ በሁለት ክፍል እንደዚህ ያየነው። ብዙ እንደተማራችሁ አልጠራጠርም። በቀጣይ መሰንቆ በመጽሐፍ ቅዱስ እንዲሁም በአዋልድ መጻሕፍት የሚለውን ርዕስ እንመለከታለን።
ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ የደውሉ ምልክት በመጫን ሁሌ እንዲደርሳችሁ ማድረግ ትችላላችሁ። ትምህርቱን ከወደዳችሁ like፣ ሀሳብ ጥያቄ ካላችሁ ደግሞ በ comment ያስቀምጡልን። መልካም ጊዜ።